السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁኝ። ዛሬ እስኪ ከመሪም ጋር አብራችሁ ዋሉ። ቀኑ ዛሬ እሁድ ነው። ጧት ተነሳን፣ ቁርስ በላን። ቁርሳችንን በልተን እንግዲህ ወደ ቤት ጽዳት ገባን ማለት ነው። ቤት እንግዲህ ጧት ጧት ሁልጊዜ የሚጸዳል። ይሄ የሁሉም ሰው ልምድ ነው። ቆሸሸም አልቆሸሸም ሁሉም ሰው ያጸዳል ቤት አይደል? ከልምድ የተነሳ ይመስለኛል። እና ዛሬ እኔም ቤቴን እያጸዳሁኝ ነው። መጅሊሴን ተካያዎቼን በዚህ መልኩ አውራርጄ በመሬቱ መጥረጊያ፣ የመሬቱ መጥረጊያ በነገራችን ላይ ለመጅሊስና ለምንጣፍ በጣም ጽድት ነው የሚያደርገው። በጣም ቆንጆ ነው እና እኔ መጅሊሴን በዛ ነው የምጠርገው። ግን መሬቱን በቁሙ መጥረጊያ ነው ማለት ነው የምጠርገው። ምክንያቱም እኔ ብዙ ማጎንበስ አልችልም እና ወገቤ ገና ነው መሰለኝ አልጠነከረም። በቅርብ አይደል የወለድኩት፣ ለዛም ነው መሰለኝ ብዙ ጎንበስ ስል ወገቤን ያመኛልና ያው ለምን በቁሙ መጥረጊያ አልጠርግም በሚል ደጋግሜ በቁሙ መጥረጊያ ጠርገዋለሁ። ያው እንደዛኛው ሙልጭ አድርጎ ባያወጣውም ቆሻሻውን በደንብ ከተጠረገ ያወጣል፣ ደህና ነው። ያው እኔም በዚህ መልኩ ጠረኩኝ ማለት ነው ሳሎን ቤቴን። ሳሎኔ በጣም ሰፊ ነው። ወላ ከስፋቱ የተነሳ መጅሊስ ሁሉ ውስጡ መጅሊስ እያለው ያለው አይመስልም ማለት ያው ሰፊ ስለሆነ፣ ሰፊ ሳሎን ግን ደስ ይላል። እና ሳሎኔን በዚህ መልኩ ከጠራረኩኝ በኋላ ያው መጋረጃዬን ማስተካከልኩኝ። ከዛ ወደ ትንሿ ክፍል ገባሁኝ። ይቺ ትንሿ ክላሴ ነች። እኔ ሴት ክላሴ ብዬ ነው የምጠራት እና የወንድ class የሴት class የሚባል አለ እንዴ እንዳትሉኝ። ያው ወንዶች ሲኖሩ ሳሎን ይገባሉ አይደል? ወንድ ወደ ሳሎን ሴት ወደ ጓዳ የሚባል አባባል ራሱ ነበር እና እላችኋለሁኝ። ይችኛዋ ትንሿ ክላሴ ነች። ሴት class ብዬ ነው እና የምጠራት። እንዲህ በድጋፍ ፈርሻታለሁ። ደስ ትላለች፣ ቅልጥፍ ያለች ስለሆነች እኔ እወዳታለሁ፣ ደስ ትለኛለች ክላሷ እና በዚህ መልኩ እሷንም አጸዳዳሁኝ፣ መጋረጃዬን አስተካከልኩኝ። ከዛ ወደ ቤት ውልወላ ገባሁኝ ማለት ነው። ያው ቤት ውልወላ ከተጠረገ በኋላ እሱም አይቀርም እንግዲህ ቤቴን በዚህ መልኩ ሳሎኔን ወለወልኩኝ። ሳሎኔ ሙሉ በሙሉ ምንጣፍ አይደለም፣ የተወሰነ part ኡ ፕላስቲክ ነውና ያው ቤቱ በጣም ሰፊ ነው እንዳልኳችሁ 6 በ6 ነው፣ በጣም ትልቅ ነውና ለዛ ምንጣፉ የኔ 3 በ4 ነውና ያው የተወሰነ ይቀረዋል። ኢንሻአላህ ሙሉውን አነጥፋለሁኝ ብዬ ሀሳቡ አለኝ ኢንሻአላህ። እና እላችኋለሁኝ ቤቴን ከወለዋወልኩኝ በኋላ ወደማይቀረው ምሳ ገባሁኝ። ምሳዬን ዛሬ ቀይ ወጥ ነው ልሰራ ያሰብኩት። ቀይ ወጥ በዚህ መልኩ እያቁላላሁኝ ነው። ሽንኩርቴን በዚህ መልኩ አቁላላሁኝ። ከዛ ዘይቴን እና በርበሬን ጨማመርኩኝ ማለት ነው። ያው ቪዲዮ እየፈጠነ ስለሆነ ነው እንጂ ያው በአንድ አይደለም የጨማመርኩት እና ከበሳሰለልኝ በኋላ ጨማመርኩት። በርበሬ እኛ ብዙ አናበዛም ቀይ ወጥ ስንሰራ እኛ ቤት ያው በጣም እንደዚህ የሚያቃጥል ቀይ ወጥ ብዙ ተመራጭ አይደለም። ለዛ በርበሬውን አነስ አድርጌ ነው ማለት ነው እኔ የምጠቀመው። ግን ያው ቪዲዮ ላይ ስለሆነ በጣም የቀላ ይመስላል፣ ግን ከለሩ ግን በቪዲዮ ሲያምር ግን በአካልም ያምራል እና እላችኋለሁ ውዶችዬ። በዚህ መልኩ አቁላላሁኝ። ያው ገጠምኩ ትንሽ በሰል ይበልኝ ብዬ እዚህ ጋር ከዛ ስጋ አለኝ። በነገራችን ላይ እኛ ሀገር ላይ ሁልጊዜ fresh ስጋ አለ ጧት ጧት እና በመደብም በኪሎም ይሸጣል ይመስለኛል። እዚህ ሀገር ላይ ግን በመደብ ብቻ ነው የሚሸጠው። ትልቅ ከተማ ላይ ነው በኪሎ የሚሸጠው አይደል? ግን ከመደቡና ከኪሎ የመደቡ ብዙ ይመስለኛል ስገምት ሁሉ ማለት ነው። እና እላችኋለሁ ውዶችዬ እዚህ ጋር ከስልሴን ካቁላላሁኝ በኋላ ከዛ ስጋዬን በዚህ መልኩ ጨመርኩኝ ማለት ነው። ያው በደንብ አብሬ እንዲበስልኝ ነው ቶሎ የጨመርኩት እና አብሬ በደንብ አሸዋለሁ ማለት ነው። ሳልከልስ በደንብ አሸዋለሁ ማለት ነው። ግን የሁሉም ሰው ሙያ የሚለያይ ይመስለኛል ስገምት አይደል? የሁሉም ሰው አሰራር style ራሱ እንደዛው የተለያየ ነውና እኔ እንደዚህ አድርጌ ነው የምሰራው እላችኋለሁኝ። እና ተጨማሪ ሩዝ መስራት ፈለግኩኝ። ከዛ እዚህ ጋር ድስት ጣድኩኝና normal ሩዝ ነው መስራት ያሰብኩት፣ ስጋ ምናምን የለውም ማለት ነው። እና እዚህ ጋር ድስቴ ላይ ዘይቴን ጨምሬ ከዛ ሽንኩርቴን እዚህ ጋር ከአበሰልኩኝ በኋላ ካሮቴና ቲማቲሜን እጨምራለሁኝ ማለት ነው። ከዛ በኋላ ቅመሞቼን የምጨምራቸውን ቅመሞች ጨምሬ ሩዜን ጨምሬ ከልሳለሁ ማለት ነው። ያው የሁሉም ሰው አሰራር ይለያያል፣ ግን እኔ እንዲህ ነው የምሰራው፣ እንዲህ ስሰራ ነው የሚጣፍጥልኝ እና እኔ እንዲህ መስራት ነው የምወደው። ከዛ እዚህ ጋር ሩዜን አጥቤ ጨመርኩኝ። ከዛ ከጎን ውሃ እያፈላሁኝ ነው፣ ሙቅ ውሃ። ከዛ ሙቅ ውሃ ከልሼ እገጥመዋለሁ ማለት ነው። እዚህ ጋር ሙቅ ውሃዬን ከለስኩኝ፣ ከዛ ገጠምኩት ማለት ነው። እዚህ ጋር ደግሞ ቀይ ወጥ እየደረሰልኝ ነው። ቀይ ወጤን በዚህ መልኩ ደርሶልኛል ማለት ነው። በቃ እስከዛ ድረስ ሩዙ እስኪበስል ሻወር ገባሁኝ። ሻወር ገብቼ ተጣጠብኩኝ። ከዛ እንግዲህ አገራችን ሙቀት ስለሆነ እኛ ሀገር ሽቲ ነው በጣም የምንጠቀመውና እንዲህ ሽቴን ለበስኩኝ ማለት ነው። ውይ የሰሞኑን ሙቀት ግን የአላህ አልሐምዱሊላህ ብቻ። ከዛ ሳሎን ቤት ገባን። ምሳችን እንዲህ ተቀራርቧል። ካሊዴ ደግሞ ልጁን እያጫወተ ነበር ማለት ነው ማማዬን። ከዛ ቡናችንም እንዲህ ተፈራርሿል። ምሳችንም በላን። ከዛ ሻያችንን ቀዳን። እንግዲህ እኔ ሻይ ምሳ ምሳ ላይ እኛ ቤት የማይቀር ነገር ነው። እሱም ያው ሻይ እየጠጣሁኝ ወተት ሳይ ለምን በወተት አልጠቀምም አልጠጣም ብዬ ሀሳቤን ቀይሬ ሻይ በወተት ጠጣው ብላችኋለሁ። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። በቀጣይ እስክንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።